ደርግ ኢሰፓ 83 ዓመተ ምህረት አይዘልም። ጡሩምባ እየነፋሁ ነበር የምዞረውና ወያኔ ልኮት ነው እንዲህ በል ብሎት ነው እያለ ደርግ ወደ 9 ጊዜ አስሮ ገርፎኛል። በኢሰፓ ምክር ቤት ግን እንድረሸን ሁሉ ተወስኖብኝ ነበረ። 9 ጊዜ እንግዲህ በሰላም ገብቼ በሰላም ወጣሁ። ያው ብላጭም ብገረፍም ምንም ብል እኔ ወያኔ አላከኝም፣ የላከኝ እግዚአብሔር ነው። የሰራችሁ ቤት አትቀመጡበትም፣ ስልጣናችሁ አትጠቀሙበትም፣ ንስሐ ግቡ ብሏቸዋል እግዚአብሔር ነው። ግን ያው የተናገርኩት ተፈጸመ። 83 ያው ሁሉም ጠፋ። ባደራ እዛ ከርቸሌ ሄጄ ቆየሁና በኢህአዴግና በደርግ 15 ጊዜ ነው የገባሁት እስር ቤት። በኤርትራና በኢትዮጵያ መካከል ጦርነት ይሆናል። እስከ 3 ቀን እሳት ይወርዳል፣ ንስሐ ግቡ። አቡነ ጳውሎስና አቶ መለስ ዜናዊ በቤተ ክህነትና በቤተ መንግስት ሐዘን ይሆናል። 2004 አይዘሉም ብዬ ስጽፍ 2004 አይዘሉም ብዬ አቦል መጽሔት ላይ አወጣሁ። ኢህአዴግ የሚወድቅበት ደግሞ 2010 ነው ብዬ ጻፍኩ። እስር ቤት እንዳለው ገብረ መስቀል አለችኝ። ቤት በ29 ትወጣለህ፣ ጠዋት 3 ሰዓት ትወጣለህ በ29 አለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ይባላል። እዚህ ፊት ለፊት በምታዩት በቀጨኔ ምዕራፈ ቅዱሳን የሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም መስራችና መጋቢ ነኝ። እግዚአብሔር የተመሰገነ ይሁን። እዚሁ በሰሜን ሸዋ ቡልጋ ከአቶ ኃይለ መስቀል ገብረ ወልድና ከወይዘሮ አባይነሽ በየነ ነው የተወለድኩት። እንግዲህ እስከ 4 ዓመት ድረስ፣ 4 ዓመት እድሜ እስኪሆነኝ ድረስ ከእህቴ ጋራ ከብቶች መጠበቅ ነበር ስራዬ። ከዛ በኋላ ደግሞ ወደ ቆሎ ተማሪ ቤት ሄጄ በቆሎ ትምህርት ቤት እንዲሁ ትንሽ ፊደል ለመቆጣጠር ሞክሬያለሁ። በዛ ነው እንግዲህ ከዛ በ1971 ዓመተ ምህረት ከብፁዕ አቡነ ጎርጎርዮስ ቀዳማዊ በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ድቁና ተቀብዬ በአትኳር ሚካኤል ቤተክርስቲያን 2 ዓመት ካገለገልኩ በኋላ በድቁና አገልግሎት ከዛ ወደ አዲስ አበባ መጥቼ እንግዲህ በወንድሜ ቤት አርፌ ከዚሁ ነው እንግዲህ ወደ ምነና የሄድኩት ማለት ነው። ማስተማር የጀመርኩበት ያው እንግዲህ በ1977 ዓመተ ምህረት የእግዚአብሔር መልእክት ወደ ምስራቅ ፊትህን መልሰህ ሂድ፣ ደርግ ኢሰፓ 83 ዓመተ ምህረት አይዘልም ብለህ ተናገር ነው እንግዲህ ትእዛዙ ማለት ነው። መጀመሪያ ሲያዘኝ ማለት ነው። ከዛን ጊዜ ጀምሮ ያው እንግዲህ ትክክለኛ መንፈስ ቅዱስ ነው ወይስ ሰይጣን ነው የሚፈትነኝ እያልኩ እንግዲህ እየታገልኩ አመቱ አለቀ። ከዛ በኋላ እንግዲህ እግዚአብሔር ፈቀደልኝ። ትክክለኛ የእግዚአብሔር ጥሪ መሆኑን አውቄ ተረድቼ ወደ ተጠራሁበት ዋሻ በ1978 ዓመተ ምህረት መስከረም 12 በምህላ ጸሎት በስብከት አገልግሎቴን ጀመርኩ ማለት ነው። 1978 መስከረም 12 ቀን ነው የማስተማር የምህላ ጸሎት የጀመርኩ። እንግዲህ የጀመርኩት በ1978 መስከረም 12 ሲሆን በምህላ ጸሎት በስብከት ከዛ ጀምሬ እንግዲህ አገልግሎት ጀመርኩ። በዛው ደግሞ ቤተ ክርስቲያንም በገጠር ያሉ ቤተ ክርስቲያኖችን 40 በ60 ያኔ ነው ያቋቋምኩት። ከእናንተ ከአካባቢው ሕዝብ 40%፣ እኔ ደግሞ እያስተባበርኩ እየለመንኩ 60% በዚህ ቤተክርስቲያኑን መስራት እንችላለን በሚል በዚህ ተነስተን እንግዲህ እግዚአብሔር ፈቅዶ አሁን ወደ 37 ዓመት ነው እንግዲህ አገልግሎቱ። በዚህ 37 ዓመተ ምህረት ዓመት ጉዞ፣ መንፈሳዊ ጉዞ 1047 ቤተክርስቲያን ተመርቋል። አሁን ደግሞ 67 ቤተክርስቲያን እየተሰራ ነው ያለው። እንግዲህ ፖለቲካው እኔ አላውቀው፣ እነሱ ግን ፖለቲከኛ ነህ ይሉኛልና በደርግ ጊዜ ደርግ ሰባ 83 ዓመተ ምህረት አይዘልም፣ ደርግ ሰባ 83 ዓመተ ምህረት አይዘልም፣ በጉቦ የሰራችሁ ቤት አትቀመጡበትም እያሉ ጡሩምባ እየነፋሁ ነበር የምዞረውና ያን ጊዜ ደርግ የሚለኝ የለ ጠጉረ ልውጥ ወያኔ ነው፣ ወያኔ ልኮት ነው፣ እንዲበል ብሎት ነው እያለ ደርግ ወደ 9 ጊዜ አስሮ ገርፎኛል። ያኔ ደግሞ ግርፋቱ ከባድ ነበረ። እንደዚህ ይታሰራል፣ እንጨት በዝጋ ይገባና ከዛ ተገልብጦ ነው የሚገረፈው። ያው በአብዛኛው በደብረ ብርሃን ጣቢያ እስከ ወህኒ ቤት ድረስ ደርሻለሁ። 9 ጊዜ ነው እንግዲህ የገባሁት። ግን በኢሰፓ ምክር ቤት ግን እንድረሸን ሁሉ ተወስኖብኝ ነበረ። እግዚአብሔር ደግሞ አላለም መሰለኝ፣ አሁን አትሞትም ብሎ ከወህኒ ቤትም ወጣሁ፣ ከጣቢያም ወጣሁ። 9 ጊዜ እንግዲህ በሰላም ገብቼ በሰላም ወጣሁ። ያው ብላጭም ብገረፍም ምንም ብል እኔ ወያኔ አላከኝም፣ የላከኝ እግዚአብሔር ነው። ደርግ ሰባ 83 ዓመተ ምህረት አይዘልም ብሎኛል። የሰራችሁ ቤት አትቀመጡበትም፣ ስልጣናችሁ አትጠቀሙበትም፣ ንስሐ ግቡ ብሏቸዋል እግዚአብሔር ነው። እነሱ ያው የሰው አመለካከት ይዘው ነው። ግን ያው የተናገርኩት ተፈጸመ። 83 ያው ሁሉም ጠፋ። ከዛ በኋላ ደግሞ ከ1983 ልክ ደርግ ወርዶ ኢህአዴግ ሲገባ ጀምሮ እስከ 1986 ድረስ ጥሩ ስራ እየሰራሁ ነበረ። በቤተ ክርስቲያን በጣም ህዝቡ ግልብጥ ብሎ ሞላ። ግን ቤተክርስቲያኖቹ ጠበቡ። ለምሳሌ ቀጨኔ መድኃኔ ዓለም ጠቦ ማርገጃ ድረስ፣ ጊዮርጊስ ጠቦ እዛ አጼ ምኒልክ አደባባይ ድረስ ደርሶ ነበር። እንደገና ደግሞ ዮሐንስ ወልደ ነጎድጓድ፣ ጴጥሮስ ጳውሎስ፣ እነዚህ ቤተክርስቲያኖች በዚህ በ2000 ማነው በ1984 85 ጥቅልቅልቅ ብሎ 4 ኪሎ ስላሴ ሁሉም ሞልተው ነበረ። በዚህን ጊዜ መንግስትና ቤተ ክህነት ደግሞ ይሄ መንግስት ይገለብጣል እና የሆነ ታርጋ ለጠፉብኝ። ሁለት ታርጋዎች ለጠፉብኝ ደግሞ እነሱ። በአንደኛው ክስ ሞአ አንበሳ ነው፣ ሞአ አንበሳ ልኮት ነው፣ መኪና ገዝቶ ሰጥቶታል ምናምን የሚል። እኔ ሞአ አንበሳንም አላውቀውም፣ ግን እኔ ፈረንጅ ነች መኪናም ቤትም ገዝታ የሰጠችኝ፣ ግን እነሱ በአስተሳሰባቸው ሞአ አንበሳ ነው በሚል በዚህ መሰረት አሰሩኝ። ከዛ ደግሞ እንደገና ደግሞ በኋላ ደግሞ ዶክተር ፕሮፌሰር አስራት ደግሞ ሲነሱ ደግሞ አይ ይሄ መሀድ ነው፣ መሀድ ልኮት ነው ብለው ደግሞ ሌላ ታርጋ ለጠፉብኝ። ዞሮ ዞሮ ህዝቡ ብዙ ስለነበረ ከህዝቡ ጋር ለመለየት ብዙ ጥረት አደረጉ። ህዝቡ የማይቻል ሆኖ ሲታያቸው እንደገና ደግሞ ወደ ህዝቡም ገቡ። ህዝቡም መታፈስ፣ መታሰር፣ መገረፍ ምናምን እና ለምሳሌ አንድ ጊዜ ማዕከላዊ 102 ነበር ነው የገባ ነው። ወደ ደግሞ እዛ ወንጀል ምርመራ ደግሞ ወደ 70 በቃ የእሱ ተከታዮች ናቸው በሚል ታስረው ነበር። ከዛ ደግሞ ቤተ ክህነት ደግሞ በር እንዲዘጋ ሰው እንዳይገባ፣ አራዳ ጊዮርጊስ ተዘጋ፣ ተቆለፈ፣ ሰው እንዳይገባ። ዮሐንስ ወልደ ነጎድጓድ ተቆለፈ፣ ቀጨኔ መድኃኔዓለም ተቆለፈ፣ ጴጥሮስ ጳውሎስ ቤተክርስቲያን ተቆለፈ። እና እኚህ በሮቻቸው ሲዘጉ ደግሞ እኔ መንገድ ላይ ጀመርኩ። ከውጭ ከበሩ ውጭ ሆኜ እዛው ምህላውን፣ ጸሎቱን፣ እግዚኦታውን እና ያው ማስተማሩን በር ላይ ጀመርኩ። በሩ ደግሞ መንገዱ ላይ ሞላ ሰው። መንገዱን ደግሞ ትራፊኮች እንዴት በሰው ላይ እንዲሄድ አናደርግም ብለው ከላይና ከታች ትራፊኮች ሲዘጉ እነሱም ደግሞ ተከሰሱ ትራፊኮቹ። ከዛ በኋላ ሌሊት ሰው እንዳይዛ እንዳይቆም ተደረገ። መንገዱም በመኪና መንገድ ነበር። ከዛ በኋላ ወንጀሉም ወደ ስድስት ጊዜ ነው እስር ቤት የገባሁት። ግን ኋላ ለምን ዝም ብለን ከርቸሌ ይቀመጥ ተባለ ባደራ። ስለዚህ እዛ ከርቸሌ ጣቢያ 3 ወር ቆየሁ። የሚያስከስሰኝ ስላልነበረ ወይ ወንጀል የሚባል ስላልነበረ ምን ያድርጉኝ፣ ተጣቢያ ጣቢያ ማዞር ሆነ። ስድስት ጊዜ ስድስት ቦታ ዞርኩ። ለወንጀል ምርመራ እዛ ወረዳ 13 የሚባል ጃልሜዳ አካባቢ፣ ወደ ባምቢስ፣ ወደ ቄራ ብዙ ቦታ ዞርኩ። ወደ ስድስት ቦታ እየተዟዟርኩ በፖሊስ ወደ 3 ወር ቆየሁ። ከዛ ፍርድ ቤቱ ደግሞ ልቀቁ ቢል አንለቃል፣ በ2000 ብር ዋስ ለቀቁኝና አንለቅም አሉ ፖሊሶቹ። ከዛ አንለቅም ሲሉ ወደ ፍርድ ቤቱ ባደራ ከርቸሌ እንዲቆዩ አለኝ። 1 ዓመት ከ5 ቀን ባደራ እዛ ከርቸሌ ሄጄ ቆየሁና በጠቅላላው በኢህአዴግና በደርግ 15 ጊዜ ነው የገባሁት እስር ቤት። ከዛ በኋላ እንግዲህ እግዚአብሔር የተመሰገነ ይሁን የመጨረሻው ሆነ። ከዛ ወዲያ ታስሬ አላውቅም። 1990 በኋላ ታስሬ አላውቅም። አንድ ዓመት ከዛ ተወጣሁ በኋላ ታስሬ አላውቅም። ዋናው ወደ አደራ የገባሁበት ምክንያት በኤርትራና በኢትዮጵያ መካከል ጦርነት ይሆናል፣ ደም ይፈሳል ብዬ ጽፌ ነበር። ይህም በ1990 ይፈጸማል ብዬ ተናግሬ ነበረ እና እዛ መጽሐፍ ላይ ጽፌ ያለው ተናግሬ ያለው እና እንዴት ኢትዮጵያና ኤርትራ ይጣላሉ ብለህ ትናገራለህ? ይሄ ተልእኮ ሌላ ነው፣ ሌላ ተልእኮ አለህ ነው። እኔ ደግሞ እግዚአብሔር ለደርግም ተናገር ያለኝ እግዚአብሔር ነው፣ ለእነዚህም ተናገር ያለኝ እግዚአብሔር ነው። ይሄ ደግሞ በ1990 ይፈጸማል በቃ ብዬ ጻፍኩባቸው። ከዛ በኋላ ያኔ ኤርትራውያንም እዚህ ነበሩ፣ አልተለያዩም፣ ጥል አልነበረምና ድንገት ጥሉ ተፈጠረና 1990 ተከሰተ። ከዛ በኋላ እንግዲህ የእግዚአብሔር መልእክት እንደሆነ አወቁ፣ ገባቸው። ከዛ ወዲያ በቃ ያ ሲፈጸም የ1990 የኤርትራና የኢትዮጵያ ጦርነት ሲፈጠር አቆሙ፣ እስሩን አቆሙ። ከዛ በኋላ አላሰሩኝም ማለት ነው። ሶስት ነገር አለው። ትንቢት የሚባለው ነገር ከጥንት ከአባቶቻችን ሲወርድ ሲዋረድ የመጣ ነው። ትንቢቱ ሶስት ነገር አለው። አንደኛው ማስጠንቀቂያ፣ ተዘጋጅ፣ እንዲህ አይነት ይመጣብሃል ሲባል መቼም ይህንን ከምን እንረዳዋለን? ከትንቢተ ዮናስ ምዕራፍ 3 እግዚአብሔር ይችን የነነዌ ሰዎች አጠፋለሁ፣ ኃጢአታቸው በዝተዋል፣ ሂድና ንገርልኝ አለው። እኔ እንዴት አንድ መንግስት አንድ ሀገር ሄጄ ማንስ ሊሰማኝ ነው? ሁለተኛ እሳት ይወርዳል ብዬ ብናገር ከታች ባተም ከላይ አንገቴን ይቀነጥሱኛል ብሎ ፈራና በመርከብ ተሳፍሮ ወደ ሌላ ሀገር ሊሸሽ፣ መቼም ከእግዚአብሔር ማምለጫ የለምና ወደ ሌላ ሀገር ለመሸሽ ሞከረ። ግን እግዚአብሔር ያችን የሚሸሽባትን መርከብ ያዘ። ተናወጠች፣ ልትገለበጥ ሲሆን እሱ አልሸሸገም እና ሚስጥሩን እኔን ጣሉኝ። ከዚህ እነሱ እቃ ከብዶ ነው ብለው እቃቸውን ምናምን ወደ ባህር ይጥሉ ነበር። አይደለም፣ እቃችሁን አትጣሉ፣ እኔን ነው መጣል ያለባችሁ አላቸው። ምን ነው? እኔ ነኝ ከእግዚአብሔር ተልኬ ተሸሽቼ የመጣሁት እኔ ነኝ አላቸው። እንዴ እግዚአብሔር ልኮ? አዎ። እና አሁን እዚህ ሸሽተን የመጣሁ? አዎ። ስለዚህ አንተ በተናገርከው ብቻ ሳይሆን እስቲ እግዚአብሔር ካለ ዕጣ እንጣል፣ ይጣል አይጣል የሚል ዕጣ ሲጥሉ ይጣል የሚለው ወጣ። ከዛ ወርደው እንደ ዕቃ ከዛ ጣሉት ማለት ነው። ትልቅ አሳ ነባሪ መጥቶ ዋጠው። ያ አሳ ነባሪ ውጦት ወስዶ በሶስተኛው ቀን ነነዌ የሚባል ሀገር ተፋው። ይሄና የች ሀገር ማን ትባላለች? ነነዌ። እኔ ባመልጠ ደግሞ በአሳ አምጥተህ ተፋኝ። እስከ 3 ቀን እሳት ይወርዳል፣ ንስሐ ግቡ፣ ዋይ ዋይ በሉ፣ አልቅሱ እያለ መልእክቱን ሲናገር፣ አዎ ኃጢአታችን በዝቷል፣ ሀገራችንም ይጠፋል፣ ሕዝባችንም ይጠፋል። ስለዚህ ንስሐ እንግባ ብሎ ንጉሱ ከዙፋኑ ወረደ፣ አመድ ነሰነሰ፣ አዋጅ አወጀ። እስከ 3 ቀን ድረስ ሰውም እንስሳውም ሁሉም እህል እንዳይቀምስ ጹሙ፣ እዘኑ፣ ሀገራችን ይዳን፣ ሕዝባችን ይዳን ብሎ አዋጅ አወጀ። የሚሰማው አገኘ ዮናስ። ይሄ ትክክለኛ እግዚአብሔር መልእክት ስለነበረ ነው። ከዛ በኋላ በ3 ቀን ምህላ ሐዘን ከተማዋን እንደ ጉም እሳት ሸፈናት ይላል። ዮናስ ተጠራጥሮ ስለነበረ ምንም ሳይነካ እንደ ጉም እሳት የለበሰውን እሳት እንደ ጉም ልክ ከተማ እንደሚያለብስ ጉም እንደዛ ብን ብሎ እሳቱ ምንም ሳያቃጥል እጽዋትንም ሰውንም እንስሳትንም ሳይነካ ወደ ላይ ተመለሰ ማለት ነው። ጾማቸው፣ ጸሎታቸው ነነዌም ሕዝቡ ዳኑ ማለት ነው። ስለዚህ ለእነኚህ ሰዎች ማስጠንቀቂያ፣ ይቅርታ፣ እግዚአብሔር ዝም ብሎ ማጥፋት አላቃተው፣ ይችላል። እሳት አዝንቦ ማጥፋት ይችል ነበር። ግን ለእኛ ሰው ቢመለሱ እነኚህ ሰዎች ያሳዝኑኛል፣ ሊሰሙ ይችላሉ ብሎ እግዚአብሔር ላከላቸው። ስለሰሙ ዳኑ። አንድ ማስጠንቀቂያ ነው። ሁለተኛው ደግሞ ትምህርት ነው፣ ስብከት። ቅዱስ ጳውሎስ ብዙ ከማስተማር ትንቢት መናገርን ምረጥ ይላል። ብዙ ሰዎችን ያንጻል። ሰዎች ትንቢት እንዲህ አይነት መልእክት ሲባል ወደ እግዚአብሔር ይመለሳሉ። ስብከት የሚባለው እኮ ሰዎች ወደ ንስሐ እንዲገቡ ነው። ሰዎች ወደ ሃይማኖት እንዲመጡ ነው። ሰዎች ከእንዝላልነት ወደ በጎነት እንዲመጡ ነው። የዛለች ነፍስ ትጠፋለች። ደካማ ነፍስ ትጠፋለች። በስጋም አይጠቀሙ፣ በነፍስም አይጠቀሙ። ስለዚህ እንዲጠቀሙ ሁለተኛ ትንቢት ሕዝብን ያንጻል፣ ይመልሳል። አሁን በዚህ በኮሌራ በሽታ ገና ሳይመጣ እኔ ተናግሬ ነበር። በ2011 2012 ቀብርና ቀለብ አዘጋጁ፣ ሰው በበሽታ ያልቃል ብዬ ነበር የተናገርኩት። ብዙ ሰው ንስሐ ገብቷል። ብዙ ሰው ተመልሷል። ስለዚህ ብዙ ሰው ያንጻል። ሶስተኛ እና መጨረሻው ትንቢት ወደፊት የሚሆነውን ነው ዛሬ የሚናገረው እግዚአብሔር። የወደፊቱን ነገር አሜሪካ ሳትገነባ አሜሪካ እንደምትገነባ ተናግረዋል ነቢያት። አሜሪካ እንደምትጠፋ አስቀድመው ተናግረዋል። በኒውዮርክ የቆሙ ፎቆች እንኳን ሳይቀሩ እንዴት አይሮፕላኖች እንዴት እንደሚያፈሩ ፊልም ሳይቀር ሰርተው ትንቢት ተናግረዋል። ያው ተፈጽሟል። ስለ ኢትዮጵያ ትንቢት ወደ 46 ጊዜ በመጽሐፍ ቅዱስ፣ በ66ቱ መጽሐፍ ቅዱስ ውስጥ ወደ 46 ጊዜ ተነግሮላታል ኢትዮጵያ። እነዛ ሁሉ ነቢያት አስቀድመው ዛሬ የሚሆነውን የዛሬ 1000 ዓመት፣ ጌታ ከመወለዱ ከ1000 ዓመት በፊት ዳዊት ይዘምር ነበር ስለ ጌታ ኢየሱስ ክርስቶስ መወለድ፣ መሞት፣ መነሳት። ልበ አምላክ ላይ እሱ ገና ሊወለድ 1000 ዓመት ኢሳይያስ ትንቢት ሲናገር ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች እያለ ትንቢት ሲናገር 700 ዓመት በፊት ገና ሳይጸነስ ሳይወለድ እና የዛሬ 100 ዓመት የሚሆነውን ዛሬ ሊነገር ይችላል። ለምሳሌ ስለ ኢትዮጵያ ቅጣት 3 ዓመት 2012፣ 2013፣ 2014 የኢትዮጵያ ቅጣት እንደሚሆን የዛሬ 50 ዓመት 60 ዓመት የተጻፈ መጽሐፍ አለ። ያ መጽሐፍ አሁን እየተፈጸመ ነው። ስለ ትንሣኤዋ ደግሞ ተጽፏል። ቀኗ ሲደርስ ቅጣቷን ስትጨርስ ስለ ትንሣኤዋ ዓለም ደግሞ እንደሚጨነቅ መሸሻ መቆያ የሰው ዘር መገኛው ኢትዮጵያ እንደሆነች ሁሉ ሸሽቶ ማምለጫው የሰው ዘር የሚድንባት ደግሞ እንደ ኖህ መርከብ ኢትዮጵያ እንደሆነች ተጽፎላታል። ስለዚህ ሶስተኛው ነገር የዛሬ 100 ዓመት የሚሆነውን ዛሬ ማየት፣ ዛሬ መናገር ማለት ነው። ስለዚህ ሶስቱን ነገር የያዘ ነው ማለት ነው።
እግዚአብሔር እንዴት ትንቢት ተናጋሪዎችን ይመርጣል?
ትንቢት ተናጋሪዎችን የሚመርጥበት መንገዱ በእውነት የቸርነት ስራ ነው፣ በቅድስናም አይደለም። ለምሳሌ ትንቢት ለመናገር ፈርዖንም ሕልም አይቶ ትንቢት ተናግሯል። ለ7 ዓመት የሚሆነውን ነገር ፈርዖን አሳየው እግዚአብሔር። ግን አማኝ አይደለም፣ ጣዖት አምላኪ ነው። እግዚአብሔርን ሳያውቀው 7 የከሱ ላሞች፣ 7 ወፍራም ላሞች የከሱትን ሲወጧቸው አየ። ያንን ህልም ደግሞ የሚተረጉምለት አጣ። እግዚአብሔር ግን ረቂቅ ምስጢር ስላለው ያው ዮሴፍን እንዲተረጉምለት አደረገ። እሱን አምጥቶ በእስር ቤት ውስጥ ነበር ዮሴፍ ያለው። የንጉሱን ሚስት ደፈርክ ተብሎ 2 ዓመት እስር ቤት ውስጥ ነበር። እሱ ግን አልደፈረም፣ በውሸት ማለት ነው። እና እሷ ስለፈለገችው ያው በዛ ምክንያት እስር ቤት ነበር። ግን ለዮሴፍ ሚስጥሩን ገለጸ፣ ህልሙን ለፈርዖን ገለጸለት። 7 ዓመት የወፈሩ ላሞች 7 ዓመት ጥጋብ ይሆናል። ሰባት የከሱ ላሞች 7 ዓመት ረሃብ ይሆናል። ንጉሥ ወይ ፍቺው ይሄ ነው አለ። ታዲያ እንዴት ይሻለኛል? 7ቱን ዓመት በጥጋቡ ዘመን እህል አጠራቅም፣ 7ቱን ዓመት ማሳለፊያ ይሆንልሃል፣ አንተ ነው ሾሜሃለሁ ብሎ ዮሴፍን ሾመው። ያንን በጥጋቡ ዘመን ጠቅላላ ጉድጓድ እያዘጋጀ አጠራቀመ። 7ቱ ዓመት ዓለም እየተሰበሰበ ወደ ግብፅ እየመጣ ስንዴ እየወሰደ የሚበላበትን መንገድ ያዘጋጀ። ይሄ ብቻ አይደለም። ንጉሱ ናቡከደነጾር ህልም አይቷል፣ ትንቢት ተናግሯል። ግን እግዚአብሔርን አያውቅም። ጣዖት አቁሟል፣ እግዚአብሔርን ክዷል። ክፉም ነው። እንደዛ አሳይቶታል። በለዓም የሚባለው ጠንቋይ ነው። ግን ለአህያው እግዚአብሔር አፍ ሰጥቶ አናገረ። ለምን ትመታኛለህ? እስከ ዛሬ የምትገለገልብኝ አህያ አይደለሁ በቅሎ አይደለሁ ብላ በአፏ አውጥታ እንደ ሰው ለበለዓም እንድትነግረው አድርጓል። እግዚአብሔር ለምሳሌ ቆርኔሌዎስ የጎደለው ነገር ለማየት እግዚአብሔርን ኢየሱስ ክርስቶስን አልተቀበለም። ግን በቀን በቀን ይጸልይ ነበር፣ እግዚአብሔርን ይለምን ነበር። ግን የጎደለህ ነገር አለ ሂድ ብሎ የእግዚአብሔር መልአክ መጥቶ ነገረው። ይህን ደግሞ የሚነግርህ በጓዳ ፋቂ ብሎ የተጠበቀው በስምዖን ቤት ያለው ጴጥሮስ ነው የሚነግርህ ብሎ እግዚአብሔር ነገረው። ስለዚህ እዚህ ላይ ያርፋል፣ እዛ ጋር ያርፋል አትዩ። ጎዳና ዳሪ ላይም ሊያርፍ ይችላል። ተናገር ካለው መናገር ነው። አዕዋፎችን የሚሰሙ አሉ። ለምሳሌ በአዕዋፎች እየሰሙ የሚናገሩ አሉ። ለምሳሌ ቅዱስ ያሬድ ሲዘምር ከሰዎች ጋር አይደለም የዘመረው፣ ከሺህ አዕዋፎች ጋር። ሙራደ እድ የሚባል ቦታ አለ እዛ አክሱም። እዛ ላይ ከመሬት ከፍ ብሎ ሺህ አዕዋፎች ሰበሰቡና ከሱ ጋር እነሱን እያዳመጠ ከነሱ ጋር ይል ነበረ። ስለዚህ በብቃትም አይደለም በቅድስናም አይደለም፣ እግዚአብሔር ሲል ብቻ ሁሉም መልእክተኛ ሊሆን ይችላል። መልአክ ሊላክ ይችላል። ሰዎች ሊናገሩ ይችላሉ። እንዳልኩት ቅድም እዛ ጎዳና ዳሪ እብድ፣ እኛ እብድ ነው ይሄ እብድ ናት የምንላቸው ራቁታቸውን የሚሄዱ ሰዎች አሉ። ራሳቸውን የጣሉ ሰዎች አሉ። እና ትንቢቱ እንዲነገር እግዚአብሔር የሚፈልግበት ጊዜና ወቅት ሲደርስ ተናገር፣ ይህን በል፣ ይህን ጻፍ ብሎ ይናገራል። እኔ አሁን ሱባኤ ገባለሁ። ሱባኤ ስገባ አንዳንድ መልእክቶች ይመጡልኛል። እኔ ለራሴ ነው ሱባኤ የምገባው። በማየት፣ በመስማት፣ በማሰብ፣ በመለፍለፍ ስለፈልፍ ነው የምውለው የማመሸው ማድረው። ስለዚህ ኃጢአቴ በዝቷል ብዬ ወደ ሱባኤ እገባለሁ። 7 ቀን፣ 14 ቀን፣ 21 ቀን ሱባኤ እገባለሁ። እግዚአብሔርን እጠይቃለሁ። ምንም ለማድረግ እኔ እግዚአብሔርን ጠይቄ ምንም ለማድረግ መንገድም ለመሄድ ካሰብኩ፣ ወደ ውጭ ሀገርም መሄድ ካሰብኩ፣ ሀገር ውስጥም መሄድ ካሰብኩ፣ ለምሳሌ ለማስተማር እንኳን በምሄድበት ጊዜ አንድ ፕሮግራም ይዤ አትሂድ የሚለኝ ጊዜ አለ። አትሂድ። አንድ ወቅት ወደዛ አያት ፋኑኤል አካባቢ እኔን ለመግደል የተዘጋጁ ሰዎች ነበሩ እና ከቤቴ ወጥቼ በመኪናዬ ልክ እንደ ትራፊክ እዛች ወደ አስፋልቷ ስደርስ እንደ ትራፊክ ተመለስ ይለኛል። ማን እንደሆነ አላውቀው፣ እጅ ነው የሚታይ፣ እንደዚች ብሎ ተመለስ ይለኛል። ተመለስ ይለኛል። እነዛ ደግሞ ይደውላሉ፣ ቶሎ ቶሎ ይደውላሉ፣ ተዘጋጅተዋል።
ቦምብ ምናምን ምናምን ይዘው ተዘጋጅተዋል እኔን ሊገሉ። ተመለስ ሲለኝ ተመለስኩ። ገብቼ ሰላም ለኪ እየደገም አይ ጸሐፊ መምጣት አይችሉም፣ ትንሽ ችግር ገጥሟቸዋል፣ መምጣት አይችሉም ብላ ስትናገር እነዛ እርስ በርሳቸው ተጣልተው አመጣለሁ ብለሃል፣ አለቃው እኔን ጠሪ ነው፣ ገዳዮቹ ሌሎች ናቸው። እንደዛ ቅንብሩ information ያወጣ ሰው አለ ከመካከላችን ብለው ራስ በራሳቸው ተደባድበው እስከ እስር ቤት ደርሰው ያመሹበት ጊዜ ነበረ እና እኔም ያ ሞት አለፈ እና አንዳንድ ጊዜ እኔ አላውቀውም ማለት ነው። ድንገት የሚመጣ ነገር አለ። በሱባኤ ላይ ደግሞ የሚመጣ መልእክት አለ። ከየት መጣ፣ ወዴት ይሄዳል፣ እንዴት ይልሃል ምናምን ብትኝ አላውቀውም። ድንገት ነው። ድንገት ይመጣል፣ ድንገት ይሄዳል። እግዚአብሔር የተመሰገነ ይሁን። ግን ለሀገርም ከሆነ ለሀገር፣ ለዓለም ከሆነ ለዓለም፣ ለግለሰብ ከሆነ ደግሞ ለግለሰብ ንገር በል ያለኝን ነገር እጽፋለሁ፣ እናገራለሁ። እነሱም ያው የሚቀበለኝ አለ፣ የማይቀበለኝ አለ። ለምን 30 ዓመት ቀላል ነገር አይደለም። አቡነ ጳውሎስና አቶ መለስ ዜናዊ በቤተ ክህነትና በቤተ መንግስት ሐዘን ይሆናል 2004 አይዘሉም ብዬ ስጽፍ ፖሊስ ነው እኔ ጋ የመጣው። እግዚአብሔር ግን እኔ ከደርግ ጀምሮ የነገረኝ ነገር አንዱም ስላልወደቀ 2004 አይዘሉም ብዬ አቦል መጽሔት ላይ አወጣው ተናገርኩ። ደግሞ ኢህአዴግ የሚወድቅበት ደግሞ 2010 ነው ብዬ ጻፍኩ። 2010 ነው በዩቲዩብ ምናምን አስተላልፍ። ግን ሰዎች የእግዚአብሔር መልእክት ነው ይሄ ለእኛ የመጣ ነው ብሎ የሚያስበው ጥቂት ሊሆን ይችላል። ብዙ አያስብም። አይ ሌላ ተልእኮ ነው ያለው በለው፣ እሰረው፣ ምን ያደርጋል? ይሄ ሌላ ተልእኮ ነው ያለው። እንደዚህ ነው የሚያሾፉ እንጂ የሚሰማ ቢኖር እግዚአብሔር ሰዎች ንስሐ እንዲገቡ እንዲመለሱ እግዚኦ እንዳይጠፉ እኮ ነው እግዚአብሔር አስቀድሞ የሚናገረው፣ እንዳይጠፋ ነው። ሰው እንዳይጠፋ ነው አስቀድሞ የሚናገረው። እንዲጠፋ ከፈለገ ለንስሐ የማያበቃውም መልእክተኛ ማይልክለትም ሁሉ ያጠፋው። እንደዚህ ነው። መጽሐፍ ጽፌያለሁ፣ አውጥቻለሁ። ለምሳሌ እኔ ትንቢት መናገር የጀመርኩት 1978 ዓመተ ምህረት ነው። ምህላ፣ ስብከት፣ ትንቢት ነው እና እስራቱም የጀመረው በዛኑ ጊዜ ነው። ለምሳሌ ግንቦት 24 1978 ዓመተ ምህረት ነው እስራት የጀመረው። ደርግ ይጠፋል ብሏል። የአድባር ዛፍ ቆርጧል። ጣዖት እንደዚህ በመጥረቢያ ቆርጥ ነበር የዛፉ ምናምን፣ ጨሌውን ደግሞ ከቤት እያወጣው ጥላለሁ እንደዚህ። ስለዚህ ጨሌ እየጣለ ጣዖቱን የሕዝብ ንብረት ዘርፏ ገበያ ላይ እንደዚህ ሲሸጡ እብድ አይደለሁም። ከዛ ሮጬ እንደው አንድ አፍስሼው ብጭቅጭቅ አድርጌባቸው እሄዳለሁ። ፖሊስ እስኪደርስ ድረስ ብዙ አጠፋለሁ፣ ግን በፖሊስ ያስይዙኛል። ደግሞ እንደዚህ ቅቤ የሚቀቡት የሚያጫጭሱለት ምናምን ዛፍ ካገኘው መጥረቢያ ያንን እቆርጣለሁ። እና እነሱ ያንን በአምልኮት ሳይሆን መንግስት ደን ያለማል፣ እሱ ደን ይጨፈጭፋል። እንደዚህ እንደዚህ ብለው ልክ ግንቦት 24 78 እስራቱም ጀመረ። ትንቢቱም በዛ ነው የጀመረ። እስካሁን ድረስ እናገራለሁ። ለምሳሌ የአባይ ግድብ ከመገደቡ ከ10 ዓመት በፊት ስለ አባይ ግድብ ጽፌ ነበር፣ ተናግሬ ነበር። ስለዛ አሁን ስላለንበት ዓመተ ምህረት ጽፌ ያለው 2012፣ 13፣ 14 የኢትዮጵያ ቅጣት መጨረሻው እንደሆነ፣ ጽፌያለሁ። ብዙ መጽሐፍቶች፣ ወደ 42 መጽሐፍ ነው የጻፍኩት። 42ቱ መጽሐፍቶች ላይ ትንቢቶቹ አሉ እና ለእናንተም እሰጣችኋለሁ። አሁን እሰጣችኋለሁ መጽሐፍ እና ብዙ ጊዜ እጽፋለሁ። ምክንያቱም እኔ ዝም ብዬ እንደ ህልም ለአንድ ሰው ለሁለት ሰው አልናገርም። ለህዝብ እንዲደርስ በጽሁፍ እጽፋለሁ። በዩቲዩብ ደግሞ አሁን ዩቲዩብ ተመጣ ማለት ነው። ኢንተርኔቱ ምናምን ከመጣ በኢንተርኔት እለቃለሁ፣ በፌስቡክ እለቃለሁ። ይሄን ተጀመርኩ በደርግ ምናምን በኢህአዴግም እስከ ግማሽ የለም ነበር። ያኔ ደግሞ እንትን ነበር፣ ይሄ የግል ጋዜጣ ማለት ነበር። በቃ ኢህአዴግ እንደገባ የኔን ፎቶግራፍ ያለጠፈ ጋዜጠኛ አይገኝም፣ እርግጠኛ ነኝ። የግል ጋዜጣ በቃ ትንቢቱንም መልእክቱንም ሁሉንም በቃ ምን እንደሚሆን በአጠቃላይ እስከዚህ ድረስ ያለውን ነገር ገናም ወደፊት ያለውንም ነገር ጽፌያለሁ፣ ተናግሬያለሁ። ግን እግዚአብሔር ሳይነግረኝ፣ እግዚአብሔር ሳይገልጽልኝ፣ ይሄን በል ይሄን ጻፍ ሳይለኝ አልናገርም፣ አልልም፣ አልጽፍም። ምክንያቱም እኔ እግዚአብሔር የነገረኝ ነገር ስለማይቀር ስለማውቀው በልጅነቴ 3 ዓመት ሕፃን ሆኜ እቴን ተከትዬ እዛ ጫካ ከብቶችን በምጠብቅበት ጊዜ ያሳየኝ ምልክት አለ። ያ የሚነገረው ለማን እንደሆነ፣ ለግለሰብ ነው፣ ለግሌ ለራሴ ነው፣ ለዓለም ነው፣ ለኢትዮጵያ ነው፣ ለባለስልጣን ነው፣ ለማን እንደሚነገር እንትኑ ትንቢቱ ሲመጣ ያቺ በ3 ዓመት ያሳየኝ ምልክት ትታየኛለች። ያቺ ምልክት ተታየችኝ አይቀርም። ትሞታለህ ትሞታለህ ነው፣ ትድናለህ ትድናለህ ነው። አንድና አንድ አንድ ነው። በቃ አለቀ። ያቺ ምልክት ካልመጣች 10 መልእክት ቢመጣ፣ ከሌላም ከአባቶችም ቢመጣ፣ ከእግዚአብሔርም ቢመጣ፣ የአባቶች ቅዱሳን መልእክትም ቢመጣ፣ ለምሳሌ አባቶች ከየበረሃው የሚልኩት አለ፣ ወደ እኔ ጋር የሚልኩት አለ እንዳስተላልፍ ማለት ነው። እና የእነሱ መልእክት ዛሬ የሚደርሰኝ ከሆነ ያቺ ምልክት ሌሊት ትታየኛለች፣ ሌሊት ይታየኛል። ጠዋት ግን የእነሱ መልእክት ይመጣል ወይ የእግዚአብሔር መልእክት ይመጣል ማለት ነው። ስለዚህ ያ 3 ዓመት እንግዲህ ከኔ ጋር አሁን 58 ዓመቴን ያስኩ እንግዲህ ተመስከረም ጀምሮ 57 ዓመቴን ጨረስኩ። ከ58 እንግዲህ ከመስቀል ጀምሮ ጀምሬያለሁ 58 ዓመት እና እንግዲህ ወደ 55 ዓመት ኖረች ማለት ነው። ያቺ ምልክት ከኔ ጋር 3 ዓመቴ ነው። ገተም የሚባል አለ እዛ ሀገራችን ከብት የምንጠብቅበት፣ እዛ ሆኖ ነው የታየኝ ምልክት። ስለዚህ እና አባቴም ሲሞት ነግሮኝ ነው፣ እናቴም ስትሞት ነግረ አባትህን የምንወስደው መስከረም 7 ቀን ነው አሉኝ። መስከረም 7 ሞተ። እናትህን የምንወስዳት አባቴ መጥቶ እናትህን የምወስዳት የካቲት 26 ነው፣ ማስከኞ ነው የምትሄደው እናትህ፣ ወስዳታለሁ እናትህን አለ። ማታ ሌሊት 8 ሰዓት አረፈ። በቃ በ26 ሽኝቷ ሆነ እና ይነግረኛል። ግን ያ ስጦታ እንግዲህ ማንም ሊሰጠኝ አይችልም፣ ማንም ሊወስድብኝ አይችልም። ብዙ ሞከሩ። ለምሳሌ ማዕከላዊ በገባሁበት ጊዜ ሰንሰለት ትንሽ ውስጥ አስር ነበር እና ደግሞ መጽሐፍቶች ስዕሎችም ይይዙ ነበርና ይሄ ነው እና ሰንሰለቱ ላይ ተደግሞ ነው የሚገልጥልህ ምናምን፣ ሰንሰለቱንም ወሰዱ፣ እዛው አስቀምጡት። ከማዕከላዊ አልወሰድኩትም። ሰንሰለቴን ዝም አስረውን ሰንሰለቴን እዛ ነው ትቼላቸው የመጣ። ኋላ ደግሞ እንትን ነበረችኝ መጽሐፍቶች፣ ስዕል ምናምን እሱንም ወሰዱብኝ። 3 ወር እዛ ዞን 4 የሚባል አለ፣ ወስደውብኝ ነበር ከቤት። አሁን በ3 ወሩ ግን ራሳቸው መልሰው አመጡ። ውሰዱ ተብለው ነው መሰለኝ። አንድ ሳትቀር ስዕሏንም መጽሐፏን ሁሉንም ለቅመው አምጥተው ቤት አስረከቡኝ በሶስተኛ ወር። እና ከዛ ደግሞ ጸጉሩ ላይ ነው፣ ጸጉሩ ነው እንግዲህ ጸጉሩ ያደገ ስለነበረ ጸጉሩ ላይ ነው ብለው ደግሞ ከርቸሌ ወስደው ላጩኝ ማለት ነው። በደረቅ ምላጭ ላጩኝ። እንኳን እኔ ጸጉሬ ላይ የተቀመጠ ነገር የለም። አንገቴን ለመቆረጥ የወጣው ሰውዬ ለጸጉሬ ችግር የለም። ግን ያኔ በሰንሰለት እጄንና እግሬን አሰሩኝ። ለምን ታስሩኝ አላቸው? ጸጉርን ልንላጭህ። አይ እኔ እኮ አንገቴንም ብትቆርጡኝ ፈቃደኛ ነኝ፣ ምንም ችግር የለም፣ ማሰር ምናምን አያስፈልጋችሁም አልኳቸው። ከዛ ቆረጡ፣ ላጩ። ከዛ ብቆረጥም አልተለወጠም፣ ብላጭም አልተለወጠም። ደርግም ላጭቶኝ ነበር፣ እነዚህም ላጭተውኝ ነበር፣ ከርቸሌ አስገብተው ማለት ነው። ስለዚህ ጸጉሬ ላይም አይደለም፣ እግሬ ላይም አይደለም፣ ራሴ ላይም አይደለም። ስለዚህ ምንም የሚያገኙበት ነገር የለም። ያ ስጦታ ነው። በቃ የኔ ስጦታ ሰጠኝ። እንደነገርኩሽ በ3 ዓመት የከብቶች እህቴን ተከትዬ ሄጄ የነገረኝ ነገር እስካሁን ይታየኛል። ስለዚህ ያ የታየኝ ደግሞ ምንም አይቀርም። በቃ የምጽፈውም አይቀርም፣ የምናገረውም አይቀርም፣ ሁሉ ነገር አይቀርም። ስለዚህ ማን ነው እሱ? ምንድን ነው እሱ? ማን ሆኖ ነው ይላሉ። ማንም አይደለሁም፣ ዝም ብዬ ኃጢአተኛ ሰው። ስለዚህ ከበለዓም አህያ አላንስም፣ ግን አህያዋን ያናገረ እኔንም አናግሮኛል ነው። እግዚአብሔር አናገረኝ። ያናገረኝ ነገር ደግሞ ሌሎቹ ደግሞ እዛ ማዕከላዊ ሟርት ነው፣ ጥንቆላ ነው፣ ጠንቁልልን ምናምን እያሉ ይሰድቡኝ ነበረ። አይ ጥንቆላም ከሆነ መልካም ለአስጠንቋዮች ይሆናል። የእግዚአብሔር መንፈስም ከሆነ እግዚአብሔርን ለሚፈልጉ ይሆናል። በሁለቱም መንገድ ያስኬዳል አልኳቸው። ጠንቋይ ዛር ነው። እኔ ግን እግዚአብሔር ይመስገን የክርስቶስ ባሪያ እንጂ የሰይጣን ባሪያ አይደለሁም እያልኩ ነግራቸው ነበር። እንደገና ደግሞ እስር ቤትም ሆኜ እመቤታችን ተገልጻልኝ ነበር ደብረ ብርሃን እስር ቤት እንዳለው ገብረ መስቀል አለችኝ። አቤት። በ29 ትወጣለህ፣ ጠዋት 3 ሰዓት ትወጣለህ በ29 አለች። 2 ወር ከ17 ቀን ነው የቆየሁት እና በ29 በ3 ሰዓት ትወጣለህ አለች። አሁን ለፖሊሶቹ ጠዋት ነገርኳቸው። እኔ የምወጣው በ29 ነው፣ ጠዋት እወጣለሁ አልኳቸው። አንተ ጠንቋይ፣ እዚህ ደግሞ እስር ቤት ሆነህ ትጠነቁላለህ። አይ እሱ እንግዲህ ነገርኳቸው። ከዛ በኋላ ከፍርድ ቤት ጠዋት 3 ሰዓት እንዲቀርብ የሚል ትዕዛዝ በ29 ናውጣ ፍርድ ቤት ዛሬ ትቀርባለህ። በቃ አልመለስም እኮ የታበ ገና ሊፈረድብህ እኮ ነው። ይፈረድብሃል ዛሬ ወደ እኔ ትሄዳለህ። ና እሺ። ከዛ ልክ እዛ ፍርድ ቤት ስንሄድ መጣ፣ ዋስ አቅርብ። አይ ዋስ የለኝም። እንዴት ዋስ የለህም? አዎ ዋስ የለኝም። እሺ ስንፈልግ ትመጣለህ፣ ለቀናል፣ በቃ ሂድ። እዛ ቁጭ ብለው አንተ እንኳን እዚህ ትጠነቁልብን ደህና ዋሉ፣ በቃ እግዚአብሔር ይስጥልኝ። 3 ሰዓት ፍርድ ቤት አሰናባይ ቀን ይዤ ወጣሁ ማለት ነው ወደ ኩኬለሽ ዋሻ። ያኔ እዛ ኩኬለሽ ዋሻ ሆኜ ነው፣ ሞዓ አንበሳ ነው። የሞዓ አንበሳ ሰዎች ናቸው እዚህ ዋሻ ውስጥ መሳሪያ እንዲጠብቅላቸው ያስቀመጡኝ ብለው ያሰሩኝ ነበር። ያቺ ኩኬለሽ ዋሻ የኔ ነች። እና ከዛ እግዚአብሔር የተመሰገነ ይሁን ወጣሁ ማለት ነው። እና ብዙ ነው ጣጣው።
2015 ከደረስን ንፋሱ ጥሩ ነው፣ አየሩ ጥሩ ነው። ሁልጊዜ የአየር መለዋወጥ ነው እንግዲህ ችግሩ። ስለዚህ አሁን ለኢትዮጵያ የምትበረታበት፣ እየተለወጠ የምትሄድበት መሰረት የሚጣለው 2015 ላይ ነው። የመልካም፣ የምህረት፣ የቸርነት፣ የበጎነት። እስከ ዛሬ እንግዲህ ተቀጥታለች 40 ዘመን፣ የ40 ዘመን ቅጣት ነው። ኢትዮጵያ ደስታዋ 40 ዘመን ነው፣ ቅጣቷም 40 ዘመን ነው። ስለዚህ በ40 ዘመን በ40 ዘመን ስለሆነ አሁን 40 ዘመን እንግዲህ ተቀንታለች፣ ይበቃታል። ከ2015 ጀምሮ ለእሷ ጥሩ ነፋስ ይነፍሳል፣ ጥሩ ነገር ይሆናል። የዓለም አመለካከት ይለወጣል፣ የሰዎች አመለካከት ይለወጣል፣ ሁሉ ነገር ይለወጣል። እኔ ነበርኩ እንዲህ ነበርኩ የምንልበት ጊዜ ይመጣና ሰዎች እኮ ተተለወጡ ዓለም ይለወጣል በቃ። ስለዚህ ጥሩ መሰረት ይጣላል ማለት ግን ያኔም ጨርሶ ሰላም ይመጣል ማለት አይደለም። ይጀምራል ነው። 2015 ይጀምራል። ከዛ እያለ እንዲህ እያለ ይቀጥላል። ዘመነ ማቴዎስ ጥሩ ይሆናል ማለት ነው። እግዚአብሔር ይመስገን። እንግዲህ አፍሪካ፣ አውሮፓ፣ አሜሪካ፣ ካናዳ፣ ጃማይካ በአጠቃላዩ ያልሄድኩበት ሀገር ሁለት ሀገር ነው። ያልሄዱበትን ብቆጥር ይሻላል። ቻይና እና ጃፓን አልሄድኩም፣ አልተፈቀደልኝም። ስለዚህ ከዚህ ውጭ ግን ከኬንያ፣ ከሱዳን፣ ከኤርትራ ጀምሮ እስከ ካናዳ ድረስ እንግዲህ ደርሻለሁ። አንድ አመት ወደ አፍሪካ ወደ አውሮፓ ነበር የምሄደው። አንድ አመት ወደ አሜሪካ፣ ካናዳ፣ ጃማይካ ነበር የምሄደው። ኋላ የሃይማኖት ክፍፍሎች ሲመጣ ለምንድን ነው የማስተምረው ብዬ ቀረሁ። ለምን ወይ አቡነ መርቆሪዎስን ምረጡ ወይንም አቡነ ጳውሎስን ምረጡ ነበር ያኔ ስብከቱ። ስለዚህ ሁለት ተከፈለ ሃይማኖቱ፣ የውጭ ሲኖዶስ የሀገር ሲኖዶስ በሚል ሁለት ተከፈለ። የአቡነ ጳውሎስ ደጋፊና የአቡነ መርቆሪዎስ ደጋፊ ሆነ ስብከቱ። ስለዚህ አቡነ ጳውሎስን ከደገፍኩ በአቡነ ጳውሎስ መስመር ያለውን ነው ሄጄ የምሰብከው፣ እነኛኛዋቸው ያስጠጉኝ ማለት ነው። የአቡነ መርቆሪዎስን ከሆነ የምሰብከው ደግሞ የአቡነ መርቆሪዎስን ተከትዬ እነዚህን አያስጠጉኝም ማለት ነው። ስለዚህ ይሄ መከፋፈል በሁለት የተከፈለ ሃይማኖት ይሄ ቀደም ሲል ትንቢት ተናግሬ ስለነበረ፣ አቡነ መርቆሪዎስም ትንቢት ተናግሬ ስለነበረ፣ ይሄ ችግሩ ሳይፈጠር እኔ አስቀድሞ ተናግሬ ስለነበረ፣ ችግሩ ሲፈጠር ሲፈጸም ትንቢቱ በቃ አንድ ስትሆኑ እመጣለሁ ደህና ሁኑ ብያቸው እየተሰናበትኳቸው መጣሁ። አሁን ዶክተር አብይ ሲመጣ አቡነ መርቆሪዎስን ጭኖ አዲስ አበባ መጣ። አሁን ሁለት ፓትርያርኮቹ አንድ ላይ ሆኑ፣ ሃይማኖቱ አንድ ሆነ። አሁን ደግሞ እንግዲህ እንቀሳቀሳለሁ፣ የኢትዮጵያ ሰላም ሲመጣ እንቀሳቀሳለሁ ብዬ አስባለሁ። ምክንያቱም አሁን ችግር ውስጥ ነን። ምህላ ነው አሁን የሚያስፈልገው፣ ጸሎት ነው አሁን የሚያስፈልገው። ስለዚህ እኔ አሁን ከህዝቡ ጋራ ጸሎት ምህላ እያደረግኩ ህዝቡን እያጽናናሁ እዚህ መቆየት ነው የምፈልገው። ስለዚህ ያን እግዚአብሔር ሲፈቅድ ደግሞ ሀገራችን ሰላም ከሆነ፣ ጦርነቱም ካበቃ፣ ችግሩም ካበቃ ያው እንትን ጉዞዬን እቀጥላለሁ። አንድ ስለሆነች፣ አንዲት አሐቲ ቤተክርስቲያን ስለሆነች፣ ቅዱስ ሲኖዶስም ደግሞ አሁን ስለፈቀደልኝ ማህበሬ የሃይማኖት እውቀት ማስፋፊያ ማህበር ይባላል። የሃይማኖት እውቀት ማስፋፊያ ማህበር በመላዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት እንዲሰጥ ቅዱስ ሲኖዶስ ሐምሌ 23 2013 ፈቃድ ሰጥቶኛል። ስለዚህ እችን አንግቤ ያው መሄድ ነው። አሁን ግን ለጊዜው በሰሜን ሳምንት 2 ቀን በኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላይ ሮብ ማታና ዓርብ ጠዋት አስተምራለሁ። በዩቲዩብ ደግሞ ቅዳሜና እሁድ ኦንላይን ቀጥታ አሰራጫለሁ። በዚህ መልኩ ነው እንግዲህ አሁን ለመላው ዓለም አገልግሎት እየሰጠሁት ያለሁት፣ በዩቲዩብ፣ በፌስቡክ እና በዚህ ደግሞ በአዲስ አበባና በገጠሩ ደግሞ አርብ እወጣለሁ። አርብ፣ ቅዳሜ፣ እሁድ በመድረክ ዘማሪ ሰባኪ እያስኩ ስፖንሰር እየሆንኩ አገለግላለሁ። በነፃ ነው የማገለግለው፣ ደሞዝ ምናምን የለኝም። ነሐሴን የተለየ ወር፣ ሐምሌና ነሐሴ የተለየ ወር ብዬ ትንቢት የተናገርኩበት ለአቡነ ጳውሎስና ለአቶ መለስ ዜናዊ ነው። አይዘሉም፣ ሐምሌና ነሐሴን አይዘሉም አይዘሉም የሚል እሱን ነው ለአቡነ ጳውሎስና ለቤተ ክርስቲያንና ለቤተ መንግስት ብዬ ለይቼ የተናገርኩበት እሱ ነው። እኔ ግን እንደ እግዚአብሔር ፈቃድ ያው የተወለድኩበትም መስከረም 16 የደመራ ዕለት ነው። ገብረ መስቀል የተባልኩትም በመስቀል ስለተወለድኩ ነው። ዓለም የኔን ልደት ያከብራል በመስቀል ላይ፣ ገብረ መስቀል ነው። ስለዚህ ያችን የተለየች ትንቢት የተናገርኩ በዛ ምክንያት ነው። የጥፋት ልጆች ለጥፋታቸው መስራት አለባቸው። ትንቢተ ሕዝቅኤል ምዕራፍ 30 ላይ ኢትዮጵያን የነኩና ተባባሪዎቻቸውን ሁሉ ይጠፋሉ ይላል። ስለዚህ ኢትዮጵያን በነኩ ቁጥር ጥፋት አለ፣ ቅጣት አለ። ስለዚህ ምንም አያመጡ፣ ቢተባበሩም ተልባ ቢንጫጫ በአንድ ሙቀጫ ተብሏል እና ዓለም ለጥፋቱ እየሰራ ነው። ኢትዮጵያን የነካ ሁሉ ይጠፋል፣ ተባባሪዎቻቸውም ይጠፋሉ፣ ይዘዋቸው ይጠፋሉ። ስለዚህ አሁን የዓለም መንጫጫት በዚች በኢትዮጵያ ምድር ላይ ለመረባረብ ይቺ ዓመት የቅጣት መጨረሻ ስለሆነች 2014 እድሉ አላቸውና ለመንጫጫት፣ ግን በዚሁ ዓመት አሁን በእነሱ በፈረንጆቹ 22 የዓለም ቅጣት ይጀምራል። አሁን ሱዳን የማትወጣው ዕዳ ውስጥ ገብታለች። እጇን ስላነሳች ነው ኢትዮጵያ ላይ። ግብፅም እንዲሁ ትቀጣለች። ስለዚህ አሜሪካም ሆነች አውሮፓም ሆነ ማንም ሆነ ያውቁታል፣ ኢትዮጵያን በነኩ ቁጥር እግዚአብሔር መልስ እንደሚሰጥ። እግዚአብሔርም በነኩ ቁጥር፣ ኢትዮጵያን በነኩ ቁጥር እግዚአብሔር በነፋስ፣ በእሳት፣ በመከራ፣ በጦርነት፣ በስደት መከራ እንደሚያመጣባቸው ያውቃሉ። ግን ደግሞ የግድ ለመቀጣት ሰው መሳሳት አለበት አይደለም? ተመለሱ ይላል እግዚአብሔር። ካልተመለሱ ደግሞ ይቀጣል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ተጽፎ ይገኛል። ስለዚህ የቅጣት ልጆች ናቸው። ለቅጣት መተባበር አለባቸው። ሁልጊዜ ደም ለማፍሰስ፣ አገር ለማጥፋት ምንም አሁን እኮ ኢትዮጵያ ለዓለም የጥፋትም መሰረት እንደሆነች የድህነትም መሰረት እንደሆነች ዓለም አልገባው። እሱ ነው ትልቁ ችግር። ኢትዮጵያን ሲያከብሯት ይከብራሉ። ኢትዮጵያን ሲነኳት ይነካሉ፣ ይጠፋሉ። አልገባቸው። ለምን? የእግዚአብሔር መሰረት ያረፈባት የሰው ዘር መገኛ የሆነች ኢትዮጵያ ስለሆነች የኢትዮጵያ ሰላም ለዓለም ሰላም ይሆናል። የኢትዮጵያ ችግር ለዓለም ችግር ይሆናል። መነሻው እዚህ ነው። ችግሩ ሲፈጠር ኢትዮጵያ ውስጥ ነው የሚጀምረው። ሰላሙም ሲጀመር ኢትዮጵያ ውስጥ ነው የሚጀምረው። ይሄንን ስላልገባቸው የሚሆን መስሏቸው አታለው አጭበርብረው እንዲያው በዚህ አሻንጉሊት እናስቀምጣለን ኢትዮጵያ ውስጥ ብለው የሚደክሙ ሁሉ አይሳካላቸው። አሁን እኮ የነቃው አብይ አይደለም። የአብይ እኮ ሳይሆን የኢትዮጵያ ሕዝብ ነቅቷል። በቃ ከዚህ ወዲያ በቃኝ፣ አሻንጉሊት መሆን በቃኝ። ሌላውንም ሌላውንም ቢያመጡት አሁን አሻንጉሊቱ በቃኝ ነው የሚለው። ጊዜው አይደለም። የአሻንጉሊቱ ጊዜ አብቅቷል። ያ የአሻንጉሊቱ ጊዜ አብቅቷል። አሁን መከባበር ነው የሚያስፈልገው። ይሄ ከ2010 ዓመተ ምህረት ጀምሮ አስቀድሞ ነግሬያለሁ። ከ2010 ጀምሮ ኢትዮጵያን አሻንጉሊት ማድረግ አይቻልም። በቃ ኢህአዴግም ጊዜያችሁን ጨርሳችኋል፣ አብቅቷል። የእናንተም ጊዜ አብቅቷል። ከዚህ በኋላ ማንም ይምጣ ማንም፣ ትንሹም ትንሹም ትልቁም ተነስቶ የአሻንጉሊት መንግስት በቃኝ ብሏል። አብይም ቢቀየር ሌላው ይመጣል፣ ያም ቢቀየር ሌላው ይመጣል። ትውልዱ ነው የትውልዱ ጊዜው በአሻንጉሊት መንግስት አንመራም የሚልበት ዘመን ደርሷል። ይሄ ደግሞ የተጀመረው መቼ ነው? 2010 ዓመተ ምህረት ከዛ ጀምሮ አበቃ። ይሄም ወላፈኑ ምናምኑ ምናምኑ ይህ ዓመት እስኪያልቅ ነው፣ 2014 እስኪያልቅ ድረስ። ከዛ ወዲያማ ኢትዮጵያን ይለምናሉ ይለምናሉ፣ ነጠላ አንጥፈው ይለምናሉ። ከዛ በኋላ ምን ነው ባልተናገርኩ፣ ምን ነው እዚህ ውስጥ ባልገባው የሚሉበትን ጊዜ ብቻ እናያለን። ስለዚህ ዛሬ የምናወራውን ነገ ግን ለማዳመጥ ያብቃችሁ ማለት ነው። ዛሬ ያወራንላችሁ አይደለም፣ ዛሬ ነገርናችሁ። ኢትዮጵያን ምን ነው ባልነካው፣ ምን ነው እዚህ ውስጥ ባልገባው። የትራምፕ አይበቃም? ትራምፕ እኮ ምን ነው ኢትዮጵያውያኖቹን ባልነካው፣ በ4 ዓመት እኮ ያበቃው የኢትዮጵያን ስለነካ ነው። ይህም እንዲሁ ይቀጥላል። እናም አፍሪካ ውስጥም ይሁን አውሮፓም ይሁን ዓለም ላይ ሀያላን ነን፣ ገንዘብ አለን፣ እንትን አለን፣ እንትን አለን። ኢትዮጵያን የሚበልጥ የለም። ኢትዮጵያ እግዚአብሔርን ይዛ ትታገላለች። ዓለም ገንዘብ ይዞ ይታገላል። ግን እግዚአብሔር ኢትዮጵያ ውስጥ ትልልቅ ግሁሳን ቅዱሳን አስቀምጧል። መነጽር ያላቸው፣ አርቀው የሚያዩ፣ ሚሳኤል ሲወረወር እንዳይፈነዳ የሚያደርጉ ቅዱሳን በየተራራው አስቀምጧል እግዚአብሔር። ያ ነው ያልተገለጸላቸው። አሁን እኮ ኢህአዴግ ሁሉን መሳሪያ ወስዶ እዛ ትግራይ አስቀምጦ ነበር። ሰዎችንም አዘጋጅቶ ነበር፣ መሳሪያውንም አዘጋጅቶ በ3 ቀን አዲስ አበባ እንደሚገባ ኃይልም ጉልበትም መሳሪያም ሁሉ ነገር እንዳለው አስቦ ነበረ።